ሰላም የእግዚአብሔር ቤተሰቦች፣ ይህ Rhapsody of Reality የሚለው በፓስተር ክሪስ እየተዘጋጀ የሚቀርብልን የመጽሐፍ ቅዱስ ጥናት ክፍል ነው። እኔ ሳሙኤል ወልደመድህን እባላለሁ።
እኔ ፓስተር ረድኤት ጌታሁን እባላለሁ ከ Christ Embassy ኢትዮጵያ።
ፓስተር ዛሬ በመጽሐፍ ቅዱስ ውስጥ ምንም መቃረኖች የሉም በሚል ርዕስ የዛሬውን Rhapsody ያስተምረናል። የመክፈቻ ጥቅሱ የተወሰደው ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 ነው። እንደዚህ ይነበባል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርትና ለተግሣጽ፣ ልብንም ለማቅናት፣ በጽድቅም ላለው ምክር ደግሞ ይጠቅማል ይላል። መጽሐፍ ቅዱስ የእግዚአብሔርን የሚያነቃቁ ቃሎችን በመያዝ በዚህም እንድንኖር ምሪትንና አቅጣጫን በመስጠት የታመነ መሳሪያ ነው። አንዳንድ ሰዎች ግን አይጣጣሙም በማለት ዋጋውን ለማሳጣት ይሞክራሉ።
ለምሳሌ የኢየሱስ ትንሣኤውን መጽሐፍ ሲናገር እርሱ በመቃብር ውስጥ 3 ቀንና ሌሊት ከቆየ በኋላ ከሙታን የተነሳው እሁድ ማለዳ ነው ይላል። ስለዚህ እንዲህ ይጠይቃሉ፣ ከአርብ እስከ እሁድ ማለዳ ድረስ እንዴት 3 ቀንና ሌሊት ይሆናል? ይህ ምንም ልክ አይመጣም ይላሉ።
ክብር ለእግዚአብሔር ይሁን።
አሜን።
መልካም። መጽሐፍ ቅዱስ ኢየሱስ አርብ ቀን እንደሞተ በፍጹም አልተናገረም። አንዳንድ ሃይማኖተኞች ሰዎች እንደዚህ የሚያስቡበት ምክንያት መጽሐፍ ቅዱስ ላይ ያነበቡት ኢየሱስ ከሰንበት አንድ ቀን አስቀድሞ እንደሞተ እናም እነሱ በሚያውቁበት ሰንበት ቅዳሜ መሆኑን ነው። እነሱ ያላወቁት ነገር ቢኖር መጽሐፍ ቅዱስ ሰንበት ብሎ የሚጠቅሰው የሳምንቱን ሰንበት ሳይሆን የፋሲካውን ሰንበት ነበር።
ሲቀጥል ፓስተር እንደዚህ ይለናል። ይህ የፋሲካ ሰንበት የተለየ ሁኔታ ሆኖ በየዓመቱ በኒሳን ወር በ14ተኛው ቀን ላይ የሚደረግ ነው። ስለዚህ ይህ በሳምንቱ ካሉት ቀናቶች ከአንዱ ቀን ጋር ብቻ የተወሰነ አይደለም። ይህ ደግሞ የገና በዓል ከታህሳስ 25 ላይ በአብዛኛው ዓለም ላይ እንደሚከበር፣ ነገር ግን ታህሳስ 25 ሁልጊዜ በየዓመቱ ሰኞ ቀን ላይ እንደማይሆን ማለቱ ነው።
ሃሌሉያ። በዚያን ዓመት የኒሳን ወር 14ተኛው ቀን ሐሙስ ቀን ነው የዋለው። ስለዚህም ኢየሱስ ከፋሲካ ሰንበት ቀን በፊት አርብ ቀን ነው የተሰቀለው። ስለዚህም ኢየሱስ ከፋሲካ የሰንበት ቀን በፊት እሮብ ቀን ነው የተሰቀለው። የማቴዎስ፣ የማርቆስና የሉቃስ ወንጌሎች ይህ የፋሲካ ሰንበት መሆኑን አልጠቀሱትም። ነገር ግን ዮሐንስ ወንጌል በግልጽ እንዲህ ይላል፣ አይሁድም የመዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዲያወርዷቸው ጲላጦስን ለመኑት። የዮሐንስ ወንጌል ምዕራፍ 19 ቁጥር 31።
የዚህ ዓላማ የስቅለትን ቀን በዓል ለመተቸት አይደለም፣ በፍጹም። ይልቁኑ ኢየሱስ ይህንን ሲል ምን ያህል ልክ እንደነበረ ለማሳየት ነው። ዮናስ በአሳ ነባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል ይላል ማቴዎስ ምዕራፍ 12 ቁጥር 40። ስለዚህ ዛሬ ፓስተር በጥቅሉ ምንድን ነው የሚለን? መጽሐፍ ቅዱስ እርስ በርሱ የማይጣረስ ራሱ የእግዚአብሔር ቃል እንደሆነ፣ የምንኖርበት መመሪያ እንደሆነ፣ አቅጣጫን የሚያሳየን እንደሆነ ነው። ምክንያቱም ብዙ ሰዎች በዓለም ላይ ልክ እንደ fiction ያዩታል፣ እንደ ታሪክ መጽሐፍ ያዩታል፣ እንደ ማንኛውም ተራ መጽሐፍ ያዩታል። ነገር ግን እንደሆንም አንድ መልእክቱ ላይ ምን ሲናገር ሰምቻለሁ እኔ። ለምሳሌ ኤሌክትሮኒክስ መጽሐፍ ኤሌክትሮኒክስ የሆኑ መሳሪያዎችን ሄዳችሁ ከሱቅ ስትገዙ አለ manual አብሮ ይሰጣችኋል እና ያለ manual ኡ ያንን መሳሪያ ብትጠቀሙት ያንን መሳሪያ ታበላሹታላችሁ። ስለዚህ በምድር ላይም የሰው ልጅ ከመጣ በኋላ ሊኖርበትና ሊመራበት የሚገባው manual መጽሐፍ ቅዱስ ነው። ብዙ ጊዜ ክርስቲያኖች ወይንም ደግሞ በዚህ በመጽሐፍ ቅዱስ ምናምን ሰዎች ከመጽሐፍ ቅዱስ ውጪ የሆነን ነገር ስናደርግ ነው ህይወታችን challenge ውስጥ የሚሆነው፣ ብዙ ተግዳሮቶች የሚደርሱብን ከመመሪያ ውጪ የሆነ ህይወትን ስንኖር ነው። ስለዚህ መጽሐፍ ቅዱስ ራሱ የእግዚአብሔር ቃል ነው። ስለ ኢየሱስ ለምሳሌ በነቢያቶች ሲነገር ነበረ። ያንን ነገር መጥቶ ፈጽሞት ሄዷል። ነገም እመጣለሁ ብሏል። ኢየሱስ እንደገና ይመጣል። ስለዚህ እርስ በርሱ የማይጣረስ እውነት የሆነ በምድር ላይ እውነት ምንድን ነው ሲባል የእግዚአብሔር ቃል ነው። ነገሮችን የምንለይበት ይሄ የእግዚአብሔር ቃል መጽሐፍ ቅዱስ ነው። ስለዚህ ይሄንን ቃል እንደ ማንኛውም ተራ fiction መጽሐፍ እንዳናየው ከእግዚአብሔር አፍ የወጣ መመሪያችን፣ አቅጣጫን የምናይበት የምንኖርበት ህይወታችን ነው። ለዛ ነው ሙሴ ህይወት ነው ያለው፣ ያንን መመሪያ ለእኔ ህይወት ነው ብሏል። ስለዚህ መጽሐፍ ቅዱስ ለእኛ ሕይወታችን ነው እንጂ የ fiction መጽሐፍ አይደለም ማለት ነው። ክብር ሃሌሉያ።
ለእግዚአብሔር ይሁን። እርሱ ሮብ ቀን ተሰቀለ፣ እናም እሁድ ሳይነጋ ተነስቷል። ይህ የሚያሳየው መጽሐፍ ቅዱስ የታመነ መሆኑን ነው። በውስጡ የተጻፉትን ማመን ትችላላችሁ፣ ምክንያቱም መጽሐፍ ቅዱስ ከሃይማኖት መጽሐፍ በላይ ነው። እርሱ የእግዚአብሔር ምስክርነት ነው።
ክብር ለእግዚአብሔር ይሁን። አሁን ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ ቃልህ የታመነና እውነት ነው።
ውድ አባት ሆይ፣ ቃልህ የታመነና እውነት ነው።
ለእግሬ መብራት እንዲሁም ለመንገዴ ብርሃን ነው።
ለእግሬ መብራት እንዲሁም ለመንገዴ ብርሃን ነው።
በሕይወቴ መስክ ሁሉ ላይ
በሕይወቴ መስክ ሁሉ ላይ
ትርፋማ ስለሚያደርገኝ
ትርፋማ ስለሚያደርገኝ
በቃሉ ጥቅስ አስተማማኝነት ላይ
በቃሉ ጥቅስ አስተማማኝነት ላይ በርትቻለሁ፣ ጸንቼ ተመስርቻለሁ።
በርትቻለሁ፣ ጸንቼ ተመስርቻለሁ። በኢየሱስ ስም አሜን።
በኢየሱስ ስም አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። እንዲሁም ለተጨማሪ ጥናት ጥቅስ መዝሙረ ዳዊት 119 ቁጥር 160፣ ሮሜ ምዕራፍ 3 ከቁጥር 3 እስከ 4 ያለውን እናነባለን። ክብር ለእግዚአብሔር ይሁን። ጌታ ይባርካችሁ።
አሜን።